ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
የዛሬው ፕሮግራማችን ፊቅህ በኡስታዝ አብዱልለጢፍ ጣሃ ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، የተከበራችሁ አድማጮቻችን السلام عليكم ورحمة الله وبركاته። ይህ በየሳምንቱ ቅዳሜ ቀን የሚተላለፍልን የፊቅህ ትምህርታችን ነው። ባለፈው ትምህርታችን ውስጥ ቀዳኡል ሓጃ ወይም ደግሞ ሽንታችንን በምንወጣ ጊዜ ማድረግ ያለብንን ስርዓቶች የተወሰኑትን ጠቃቅሰን ነበር። ከጠቀስናቸው አንዱ ኢስቲንጃ ማለት ኢስቲጅማር ማለት ምን እንደሆነና በእነሱ መካከል ያለው ልዩነቱ ምንድነው፣ አንዱ የአንዱን ቦታ መተካት ይችላል ወይስ አይችልም የሚለውን ነገር አይተናል። ሁለተኛ ደግሞ አንድ ሰው በሽንቱ ላይ እያለ ወይም ወደ ሽንት ቤት መግባት ከፈለገ ወይም ሜዳ ላይም ሊሆን ይችላል ወደ ቂብላ መዞር ይችላል ወይስ አይችልም፣ ለቂብላ ጀርባ መስጠት ይችላል ወይስ አይችልም የሚለውን ነገር አይተናል። ወከዛሊክ እነዚህም ደግሞ ሶስተኛና የመጨረሻው ባለፈው ፕሮግራማችን ያየነው ምንድነው፣ አንድ ሰው ወደ ሽንት ቤት መግባት ከፈለገ አስቀድሞ ምን አይነት ሱናዎችን መተግበር ይወደድለታል የሚለውንም ነገር አይተናል። ዛሬ ኢንሻአላህ ከዛው ትምህርታችንን እንቀጥልና ወደ አራተኛው መስአላ አልፈን እናየዋለን ማለት ነው። የአራተኛው መስአላ ምንድነው? አንድ ሰው ቀዳእ አልሓጃ ወይም ደግሞ ሽንቱን መውጣት ፈልጎ ከሆነ መተግበሩ ሐራም የሚሆንባቸው ነገራቶች አሉ። እነዚያ ነገራቶች ምን ምን ናቸው የሚለውን ነገር በተወሰኑ መልክ የምናይበት መስአላ ይሆናል። ይሄንን የአራተኛው መስአላ እንግዲህ ዑለማዎች እንዳሉት አንድ ሰው በማይንቀሳቀስ ተንሰራፍቶ ባለ ውሃ ውስጥ ሽንትን መሽናት ሐራም ነው፣ የተከለከለ ነው የሚሆነው። ይህም የተከለከለው ለምንድነው? ጃቢር ኢብኑ አብዱላህ የተባሉት ሰሃቢ ከነብዩ ሰለላሁ ዐለይሂ ወሰለም በሚናገሩ ጊዜ ምንድነው ያሉት? أنه نهى عن البول في الماء الراكد። ነብዩ ሰለላሁ ዐለይሂ ወሰለም በማይንቀሳቀስ ውሃ ውስጥ ሽንትን መሽናት ከልክለዋል በማለት ተናግረዋል። ይህ እንግዲህ ነህይ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከለከሉ ማለት ሰዎች ያንን ነገር እንዳይተግብሩ፣ ይህንን ከተገበሩ በእነርሱ ላይ ሐራም ነው የሚሆነው። አለል አቀል ከርሃ ነው፣ የተጠላ ነው የሚሆነው። አንድ ሰው መጠየቁ አይቀርም ማለት ነው በዚህ ጉዳይ ላይ። ስለዚህ እንደ ሐራም የሚለውን ነገር አይተን ከዚህ አይነት ነገር መጠንቀቁ በላጭ ነው የሚሆነው። ይሄ እንግዲህ ሕክማው ምንድነው? አንደኛ ነዛፋ ወይም የሰዎችን ጥራት ለመጠበቅም ሊሆን ይችላል። ሁለተኛ ደግሞ ሄዶ ሄዶ ወደ ውሃውን ወደ ነጃሳነት መምራትም ስለሚችል ማለት ነው። ከጠሃራነቱ ወጥቶ ወደ ነጃሳነት ይገባል። ሰዎቹ ሊታጠቡበት ይችላሉ። ሰዎቹ ደግሞ የሚጠጡት ውሃ ሊሆን ይችላል። በዚህ አይነት ሁኔታ የጤና ችግርም ሊኖር ይችላል። ሸሪዓዊ የሆነ ችግርንም ደግሞ ሊያስከትል ይችላል የሚል ነው የተከለከለበት ምክንያት ይሄንን ይመስላል። ሌላው ደግሞ አሁንም ሐራም የሚሆንበት ነገር አለ። ምንድነው? አንድ ሰው ሽንቱን በሚሸና ጊዜ ብልቱን በቀኝ እጁ መያዝ የተከለከለ ነው የሚሆነው። ወከዛሊክ እንደዚሁም ደግሞ ሽንቱን በሚያዳርግ ጊዜ በቀኝ እጁ ማዳረቅ አይፈቀድለትም። ይሄም ሐራም ነው የሚሆነው። ለምን? ነብዩ ሰለላሁ ዐለይሂ ወሰለም ያሉት ሐዲስ ስላለ ነው። ኢማም ሙስሊም ረሂመሁላህ የዘገቡት ሐዲስ ነው። ወከዛሊክ ኢማም አልቡኻሪ የዘገቡት ሐዲስ ነው። ሐዲሱ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ኢዛ ባለ አሐዱኩም፣ አንደኛችሁ ሽንቱን በሚሸና ጊዜ ፈላ ያእኹዘነ ዘከረሁ ቢየሚኒሂ፣ ብልቱን በቀኝ እጁ እንዳይይዘው አሉ። ወላ የስተንጂ ቢየሚኒሂ፣ በቀኝ እጁም ደግሞ ሽንቱን እንዳያዳርቅ ወይም እስትንጃ እንዳያደርግ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሳቸው ውስጥና በተለያዩ ተግባራቸው ውስጥ ጥሩ የሆኑ ነገራቶችን ቀኝ እጅን ያስቀድሙለታል። ቆሻሻ የሆኑ ነገራቶችን ደግሞ ግራ እጃቸውን ነው የሚያስቀድሙት። ወከዛሊክ ተቆሉ አይሻ ረዲየላሁ ዐንሃ፣ እናታችን አይሻ አላህ Subhanahu Wa Ta'ala መልካም ስራውን ይውደድላትና ምን ትላለች?
كان رسول الله صلى الله عليه وسلم يحب التيمن في تنعله وفي ترجله وفي شأنه كله። ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራቸውን በሚያበጥሩ ጊዜ፣ ጫማቸውን በሚያጠልቁ ጊዜ፣ እንዲሁም ደግሞ ደስ በሚላቸው ነገር ሁሉ ቀኝ ቀኝን ማስቀደም ደስ ይላቸዋል ይላሉ እሙና አይሻ፣ እናታችን አይሻ፣ አላህ Subhanahu Wa Ta'ala ይውደድላትና ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ከሱናቸው ጥሩ ጥሩ በሆኑ ነገራቶች ቀኝ ቀኝን ነው የሚያስቀድሙት። መጥፎ የሆኑ ወይም ቆሻሻ የሆኑ ነገራቶችን ደግሞ በሚዳስሱ ጊዜ ግራ እጃቸውን ነው የሚያስቀድሙት ማለት ነው። ይሄ እንደ ሸሪዓም ሆኖ ሳለ ለጤንነትም በጣም የተመቸ የሚሆን ሁክም ነው ማለት ነው። እስልምና በመሰረቱ እያንዳንዱን የዱንያን የሚሆን የአኺራን፣ የጤናን የሚሆን የሌላውንም ነገር መስለሃ ወይም ጥቅም ይዞ የመጣ እምነት ነውና ከዚህ ነገር ሲከለክል ማንኛውም ጉዳት ማስከተል የሚችሉ ነገራቶችንም ከመከልከል ጋር ነው። እስልምና ከመጣበት ምክንያቶች ወይም ደግሞ ከእስልምና ትልቁ ሀደፍ አንደኛ ምንድነው? የሰውን ነፍስ መጠበቅ ነው። በሽታ እንዳያጠቃው፣ ሌላ አካል እንዳያጠቃው መጠበቅ ነው። ሕፍዝ ነፍስ ማለት በእስልምና መሰረት ውስጥ ትልቅ ቦታ ያለው ነገር ነው። ይህንን ለማሳየትም ሊሆን ይችላል። ወከዛሊክ እንደዚሁም ደግሞ ሸሪዓ ነው። ወዲን ሁወ ነዛፋ፣ ዲን ማለት ደግሞ ስንል ነዛፋ ነው። ሐታ ነዛፋ ሒሲያ ወነዛፋ ማዕነዊያ ስንል ማለት ነው። ውስጣዊ የሆነ ጽዳት፣ አካላዊ መንፈሳዊ የሆነ ጽዳት፣ አካላዊ የሆነ ጽዳትንም ይዞ የመጣ እስልምና ነውና ማለት ነው። እንደዚሁም ደግሞ አንድ ሰው በመንገዶች ላይ በጥላዎች ስር ሰዎች በሚሰበሰቡበት ቦታ ፍሬ በሚያፈራ ዛፍ ስር እና ሰዎች በሚገናኙበት ቦታ በእነዚህ ቦታዎች ውስጥ ሽንትን መሽናት ሐራም ነው የሚሆንበት። ሙዓዝ የዘገቡት አንድ ሐዲስ አለ ከነቢዩ ሰለላሁ ዐለይሂ ወሰለም። ሙዓዝ ያወሩልን ሐዲስ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበር፣ ኢተቁል መላዒነ ሰላስ፣ ለእርግማን ምክንያት የሚሆኑ ሶስት ነገራቶችን ራቁ፣ ተጠንቀቁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንደኛም አልበራዙ ፊል መዋሪድ፣ ሰዎች በሚገናኙበት ቦታ ላይ ሽንትን መውጣት፣ ወቃሪዐት ጠሪቂ፣ በትልቅ ወይም ደግሞ ሰዎች በሚሸጋገሩበት ወይም ሰዎች በሚሄዱበት መንገድ ላይም ሽንትን መሽናት የተከለከለ ነው። ወظል በጥላ ስር፣ ከነዚህ ከሶስቱ ነገራቶች በእነዚህ ሶስቱ ነገራቶች ላይ ሽንትን ከመውጣት ተጠንቀቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም እነዚህ ሶስቱ ነገራቶች ላይ በአንዱ ላይ አንድ ሰው ሽንቱን ሸንቶ ከሆነ ለእርግማን ራሱን እያጋለጠ ነው ያለው ማለት ነው። ሰዎች የሚሰበሰቡበት ቦታ ከሆነ ሰዎችን አዛ ያደርጋቸዋል፣ ይረብሻቸዋል፣ አያስቀምጣቸውም፣ ለህመምም ሊያዳርጋቸው ይችላል። በዚህ አይነት ሁኔታ የሰዎችን እርግማን ሊወስድ ይችላል ማለት ነው። ሌላው ደግሞ መንገድ ላይ ሰዎች የሚያልፉበት እያዩት የሚያልፉ ከሆነ ሰዎችን በዚህ አይነት ሁኔታ ይከፉበታል። ثم بعد ذلك يلعنونه፣ ከዛ በኋላ ደግሞ ይራገሙታል፣ ለእርግማንም ይጋለጣል ማለት ነው። እንዲሁም ሰዎች በሚሰበሰቡበት ጥላ ስር ሽንትን መሽናት አይፈቀድለትም። ምናልባት መንገደኛ መጥቶ ሊያርፍበት ይችላል፣ ወይም ደግሞ ሰዎች የሰፈር ሰዎች መጥተው የሚያርፉበት ቦታ ሊሆን ይችላል። ከነዚህ አይነት ነገራቶችን ተጠንቀቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛሊክ እንደዚሁም አቡ ሁረይራ ረዲየላሁ ዐንሁ የዘገቡት ሐዲስ ይህንኑ ማዕና የሚያግዝ ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢተቁል ላዒነይኒ፣ ሁለት ተራጋሚ የሆኑ ነገራቶችን ተጠንቀቁ አሉ። قالوا وما اللاعنان يا رسول الله፣ እነዚህ ሁለቱ ተራጋሚ የሆኑ ነገራቶች ምንድን ናቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎች በጠየቁ ጊዜ قال ነብዩ ምን አሉ? الذي يتخلى في طريق الناس أو في ظلهم፣ በሰዎች መንገድ ላይ ወይም በጥላ ስራቸው ሽንቱን የሚወጣ ሰው ነው። ያ ሰው የተረገመ ነው። አላዒና እነዚህ ነገራቶች ተራጋሚዎች ናቸው ማለት እነዚህ ተግባራቶች ተራጋሚዎች ናቸው። ቢማዕና አንነሁማ የኩናኒ ሰበበን ለላዕንህ ማለት ነው። እነዚህ ሁለቱ ነገራቶች ያንን ነገር ሁለቱን ነገራቶች በፈጸመ ሰው ላይ ያ ሰው እንዲረገም ምክንያት ትሆናለች ለማለት ነው።
ወከዛሊክ እንደዚሁም ደግሞ አንድ ሰው በሽንቱ ላይ ያለ ቁርአን መቅራት ሐራም ነው የሚሆንበት። እንደዚሁም ደግሞ በረውስ በኩበት ጣር እስቲንጃ ማድረግ፣ በአጥንት እስቲንጃ ማድረግ፣ በሚከበሩ የምግብ አይነቶች እስቲንጃ ማድረግ፣ ሽንትን ማዳረቅ የተከለከለ ነው። ጃቢር ብን አብዱላህ ያወሩት አንድ ሐዲስ አለ። አሁንም ምንድነው የሚሉት? ነህ ነቢዩ ሰለላሁ ዐለይሂ ወሰለም አን የተመሰሐ ቢዐዝምን አው ቢበዕሪን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው በአጥንት ወይም ደግሞ በኩበት እስቲንጃ ማድረግን ከለከሉ። ይህንን ለምንድን ነው የከለከሉት የሚለውን በሌላው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሕክማውን ወይም ጥበቡን ተናግረዋል። የተከለከለበት ምክንያት ምንድነው? ስለ አጥንት በሚናገሩ ጊዜ ለምንድን ነው የተከለከለው? ቃለ ኢነሁ ጠዓሙ ኢኽዋኒኩም ሚነል ጂን። አዝም ወይም አጥንት ብሎ ማለት የእናንተ የወንድሞቻችሁ የጂን ምግብ ነው። የጂዱነሃ አውፈረ ማ የኩን የበለጠ ሆኖ ስጋ ሞልቶ ምግብ ነው። የጂዱነሃ አውፈረ ማ የኩን የበለጠ ሆኖ ስጋ ሞልቶበት ያገኙታል እነሱ በራሳቸው እዛ አጥንት ላይ አሉ። ስለ ባዕር ወይም ደግሞ ስለ ረውስ ወይም ስለ ኩበት በሚናገሩ ጊዜ ምንድን ነው ያሉት? ኢነሃ አለፉ ደዋብህም፣ እሷ የጂኖች እንስሳ ቀለብ ነው የምትሆነው፣ በዛ ነው የሚቀለቡት እነሱ ብለዋል። ሐታ እስልምና ከዚህ የምንገነዘበው ምንድነው? ከሰዎች ጋር የምታደርጋቸውን ሙዓመላ ማስተካከል ብቻም ሳይሆን ሐታ ከወንድሞቻችን ከጅን ጋር የምናደርገው ሙዓመላ ራሱ የበለጠ የተስተካከለ መሆን አለበት የሚል ነው። ያ ሙዓመላ ሸሪዓ በፈቀደው ዳኢራ ውስጥ ሲሆን ማለት ነው። ሸሪዓ ባልፈቀደው ሁኔታ ከጅን ጋር ተዓሙል ማድረግ አይቻልም። ነገር ግን የዚህ አይነት ተዓሙል ሚን አልአኽላቅ አልእስላሚያ እስላማዊ ከሆኑ ስነ ምግባሮች አንዱ ነው የሚሆኑት ማለት ነው። ስለዚህ አንድ ሰው ያ ነገር ሽንቱን የሚያዳርቅለት እንኳን ቢሆን በዛ ነገር ሽንቱን ማዳረቅ አይፈቀድለትም፣ አይቻልም፣ የተከለከለ ነው የሚሆነው። ሌላው ደግሞ በመቃብር መካከል ወይም በመቃብሮች ውስጥ ሽንትን መሽናት የተከለከለ ነው የሚሆነው። መቃብር ስንል ቀብሩ ውስጥ ወርዶ ማለት ሳይሆን ያም የተከለከለ ነው። ነገር ግን ላ የፍዐሉሁ አሐድ፣ አቅል ያለው ሰው አይምሮ ያለው ሰው ይሄንን አይሰራም። ነገር ግን በመቃብር ቦታዎች ላይ ወደ መቃብሮች ገብቶ አንድ ሰው ሽንቱን መውጣት ይፈቀድለታል ወይስ አይፈቀድለትም የሚለውን ነጥብ ስናነሳ እስልምና ይህንንም ከልክሎታል። እስልምና የሰዎችን ሐቅ የሰዎችን መብት በህይወትም እያሉ ከህይወትም ከወጡ በኋላ ማለትም ከዚህ ዓለም ወደ ሌላው ዓለምም ከተሸጋገሩ በኋላ ክብራቸውን የጠበቀ እስልምና ነው እምነታችን ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም የሰውን ኢህቲራም የሙስሊሞችን መቃብር ኢህቲራም ለማድረግ ከለከሉ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው በመቃብር ውስጥ ሽንት መሽናት የተከለከለ ነው አሉ። እንደውም በራሳቸው ሲናገሩ ምንድነው ያሉት? ላ ኡባሊ አወሰጠ አልቁቡር ቀደይቱ ሓጀቲ አው ወሰጠ الطريق አው ወሰጠ السوق አሉ ሰለዋቱ ረቢ ተስሊማቱ ዐለይሂ። ላ ኡባሊ እኔ ደንታ የለኝም፣ ምንም አይመስለኝም። አወሰጠ አልቁቡር ቀደይቱ ሓጀቲ በመቃብር መካከል ሽንቴን ብወጣና አው ወሰጠ ሱቅ ወይም ደግሞ በገበያዎች መካከል ሽንቴን ብወጣ ደንታ የለኝም፣ እንደዛው ነው የምቆጥረው። ማለት ይህ ማለት ምንድነው? ልክ አንድ ሰው በሱቆች መካከል ወይም በገበያዎች ሰዎች በተሰበሰቡበት ቦታ ላይ ሽንቱን መውጣት እንደማይገባ ማፈር እንዳለበት ሐራም እንደሆነ ሁሉ እዛ መቃብር ውስጥም ደግሞ በሚገባ ጊዜ ከነዚያ ሰዎች ማፈር አለበት፣ እንዲሁም ደግሞ ሐራም መሆኑን ማወቅ አለበት። ዘንቡ ወይም ማዕሲያው ያው ነው የሚሆነው ማለትን ለማሳየት ነብዩ ሰለላሁ ዐለይሂ ወሰለም ይህንን ነገር ተናገሩ። እንግዲህ እነዚህ አንድ ቀዳእ አልሓጃ ላይ ያለ ወይም ደግሞ ሀጃውን እያወጣ ያለ ሰው ላይ ሐራም የሚሆንበት ነገር ነው አንዱ ነው። የተወሰኑ ነገራቶችን ለመጥቀስ ሞክረናል። ለማስታወስ ያክል አንደኛ በውሃ ወይም በማይንቀሳቀስ ውሃ ውስጥ አንድ ሰው ሽንቱን መሽናት ሐራም ነው የሚሆንበት። እንዲሁም ደግሞ ሽንቱን እየሸና በቀኝ እጁ ብልቱን መንካት፣ በቀኝ እጁም ሽንቱን ማዳረቅ ሐራም ነው የሚሆንበት። ወከዛሊክ እንደዚሁም ደግሞ ሽንት ቁም ሽንት የሚሆን በጥላዎች ስር ሰዎች በሚሰበሰቡበት በመንገዶች ላይ እና ፍሬ በሚያፈሩ ሰዎች በሚገናኙበት ቦታ ላይ ሽንትን መሽናት ሐራም እንደሆነ ነው ያየነው። መጨረሻ ላይም ደግሞ ቁርአን መቅራት በሽንት ላይ ያለ አንድ ሰው ቁርአን መቅራት ወከዛሊከ الكلام እንደዚሁም ደግሞ ማውራትም የተከለከለ ነው፣ ሐራም ነው የሚሆነው። ይህንንም ነገር መጠንቀቅ መቻል አለብን። ወከዛሊከ እንደዚሁም ደግሞ መጨረሻ ላይ ያየነው በመቃብር ውስጥም ሽንት መውጣት ሐራም እንደሆነ ነው ያየነው ማለት ነው። እዚህ ጋር ደግሞ ዑለማዎች ሐራም ነው ወይስ ከርሃ ነው በማለት የሚለያዩበት ነጥቦች እንዳሉ መዘንጋት የለብንም። የተወሰኑ ዑለማዎች ለምሳሌ አንድ ሰው ሽንቱን እየሸና ብልቱን መያዙ እንደ ከርሃ ነው የሚታየው፣ እንደ ሐራም አይታይም የሚለው ነው። ነገር ግን እዚህ ጋር አንድ ማወቅ ያለብን ነገር ምንድነው? ሰሃባዎች ሪድዋኑላሂ ዐለይሂም ነብዩ ሰለላሁ ዐለይሂ ወሰለም አንድ ነገር በከለከሉ ጊዜ ይሄ ነገር ለምንድን ነው የተከለከለው፣ ከርሃ ነው ወይስ ሐራም ነው ብለው ጠይቀው አያውቁም። ሪድዋኑላሂ ዐለይሂም እነሱ ሙሉ የሆነ የመታዘዝ መንፈስ ነበራቸው ለአላህ Subhanahu Wa Ta'ala፣ ለነብዩ ሰለላሁ ዐለይሂ ወሰለም ከልብ የሚታዘዙ ሰዎች ስለነበሩ ከርሃ ነው ወይስ ሐራም ነው ብለው አይጠይቁም። አስለን ከርሃ ማለት የተጠላ የተወገዘ ማለት ነው። እንደውም በሰለፎቻችን አንደበት ሲነገር ከርሃ ማለት ሐራም ነው፣ የተከለከለ ነው፣ ወደዛ ነገር እንዳንቀርብ የሚያሳየን እስጥላህ ነው ማለት ነው። እሺ፣ ወከዛሊክ እንደዚሁም ደግሞ አንድ ሰው በሽንቱ ላይ ያለ መተግበር የሌለባቸው ነገራቶች አሁንም በእርሱ ላይ የተጠሉ ነገራቶች አሉ። አንደኛ ምንድነው? ኢስቲቅባል መሐብ ሪህ፣ ንፋስ የሚነፍስበትን አቅጣጫ ዞሮ ሽንቱን መውጣት የተከለከለ ነው የሚሆነው። ለምንድን ነው? ሽንቱ ወደ እርሱ ተመልሶ ሊያበላሸው ወይም ሊነጅሰው ስለሚችል ማለት ነው። ወከዛሊከ እንደዚሁም ማውራትም የተከለከለ ነው። በእስልምና ውስጥ አንድ ሰው ሽንት ላይ ያለ ማውራት የተከለከለ ነው፣ አቅለን ማለት ነው። አንድ ሰው ማፈር አለበት። በዛ አይነት ሁኔታ ላይ ያለ ማውራት በእርሱ ላይ ሐራም ነው የሚሆነው። አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ሽንታቸውን እየሸኑ ያለ በእነርሱ ላይ አለፈና አንድ ቀን ሰላም አላቸው፣ ሰላም አለይኩም አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ዋጅብ የሆነውን እንኳን ሰላምታ አልመለሱለትም። ይሄ እንግዲህ ማውራት ሐራም እንደሆነ ነው የሚያሳየን። ወከዛሊክ በሌላ ሐዲስ ውስጥም ደግሞ እንደመጣ አንድ ሰው በተለያዩ ሸንቁሮች ውስጥ ሽንቱን መሽናት አይፈቀድለትም። ምናልባት ያ ነገር የማእወል ጂን፣ የጂን መኖሪያ ሊሆን ይችላል። በሐዲስ እንደተገለጸው እናየዋለን ሐዲሱን። ወከዛሊክ እንደዚሁም ደግሞ ከዛ ከሽንቁር የሆነ ነገር ወጥቶ ሊጎዳውም ስለሚችል ከነዚህ አይነት ነገራቶች መጠንቀቅም እንዳለበት ነው ፉቃሃዎች የሚያስቀምጡት። ይህም እንግዲህ አንድ ሐዲስ አለ። ምንድነው የሚለው? አንድ ሰሐቢ አን ነብዩ ሰለላሁ ዐለይሂ ወሰለም ነሃ አን ዩባለ ፊል ጁሁር፣ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው በሸንቁሮች ውስጥ ሽንት መሽናትን ከልክለዋል። ለቀታዳ ሐዲሱን ያወሩት ቀታዳ ናቸው። ለቀታዳ ከአብዱላህ ብን ሰርጂስ ያወሩ፣ አብዱላህ ብን ሰርጂስ ማለት ሰሐባ ነው። ቀታዳ ማለት ደግሞ ቀታዳ ብን ዲዓማ ነው፣ ታቢዒ ነው። እና ቀታዳ ሐዲሱን በሚያወራ ጊዜ ሐዲሱን ያወራቸው ሰዎች እንዲህ አሉት፣ ፈማ ባሉ الجهر፣ እሺ ችግር የለውም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ነገር ግን ምክንያቱ ምንድነው? ፈማ ባሉ الجهر፣ ይህ ሽንቁር ምን ችግር ስላለው ነው? قال ቀታዳ ምን አለ? يقال انها مساكن الجن፣ እሷ እኮ የጅን መኖሪያ ናት ይባላል ብለዋል ቀታዳ። አላ ኩሊ ሐል አንድ ሰው በዚህ አይነት ሁኔታ ላይ እያለ ከዚህ ነገር መጠንቀቅ መቻል አለበት ማለት ነው። ወይም ደግሞ እዛ ውስጥ ሐያዋን እንስሳት ሊኖር ይችላል። ያንን እንስሳ በሽንቱ ሊጎዳው ይችላል። ወይም ደግሞ ያ ነገር ወጥቶ እሱንም ራሱ ሊጎዳ ይችላል። ከዚህ ነገር መጠንቀቅ መቻል አለብን። ሌላው ደግሞ አሁንም ዚክር ያለውን የአላህን ዚክር ወይም የአላህን ስም የአላህ ስም ያለበትን ጽሁፍ ይዘን ወደ ሽንት ቤት መግባት የተከለከለ ነው። በአንድ ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም እንደተወራው ነብዩ ሰለላሁ ዐለይሂ ወሰለም ወደ ሽንታቸው በሚገቡ ጊዜ ሙሐመድ ረሱሉላህ የሚልን ቅርጽ የያዘችውን ቀለበታቸውን ውጭ አድርገው ይገቡ ነበር የሚል ሪዋያ አለ። አንዳንድ ዑለማዎች ሰሂህ ብለውታል፣ ሌሎቹ ደግሞ አልተቀበሉትም። አላ ኩሊ ሐል አቅለን በራሳችን አይምሮ የምናውቀው ወይም ደግሞ ማወቅ የምንችለው ነገር ነው። ዚክር የአላህ Subhanahu Wa Ta'ala ስሞች የተዘከሩበት ወይም ደግሞ የተጻፉበት ጽሁፎችን ይዘን ወደዛ መግባትም የተከለከለ ነው። አላሁመ ኢላ ዒንደ الحاجة፣ ሐጃ ወይም ደግሞ ለዑዝር ከሆነ ምንም ችግር የለውም። ምናልባት አንድ ሰው ሪያል ይዞ ሊሆን ይችላል፣ ወይም ደግሞ የተለያዩ ገንዘቦችን ይዞ ሊሆን ይችላል። የአላህ ስም በዛ ላይ ተጽፎ ሊሆን ይችላል። ያንን ነገር ውጭ አድርጎ መተው የማይቻል ነገር ከመሆኑ የተነሳ ዑለማዎች ለዑዝር ስለሆነ ችግር የለውም ይላሉ። ነገር ግን ሙስሐፍ ከሆነ ወይም ደግሞ ቁርአን ከሆነ ቁርአንን ሙሉ በሙሉ ይዘነው ወደ ሽንት ቤት መግባት የተከለከለ ነው የሚሆነው። ውድና የተከበራችሁ አድማጮቻችን የዛሬውን ፕሮግራም እዚሁ ላይ ለማገባደድ እንገደዳለን። አላህ Subhanahu Wa Ta'ala ፍቃድ ከሆነ የሚመጣው ሳምንት ስለ ሲዋክ ሁክም የምናይ ይሆናል። አላህ Subhanahu Wa Ta'ala በሰማናቸው የምንሰራ ያድርገን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን እስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ።